በካዛንቺስ መልሶ ማልማትና የኮሪደር ልማት የሕዝብ ተጠቃሚነት ላይ ትኩረት ያደረገ፣ ሰዎች በጋራ መንቀሳቀስ የሚችሉበት ምቹ የእግረኛ መንገዶችን የያዘ፣ ዝቅተኛ ገቢ ያላቸው ነዋሪዎች በነጻ የሚዝናኑባቸው ስፍራዎችና የስፖርት ማዕከላት ያለው እንደሆነ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። ከንቲባዋ በካዛንቺስ መልሶ ማልማትና የኮሪደር ልማት የስራ እንቅስቃሴን ጎብኝተዋል። በዚህ ወቅትም የካዛንቺስ የኮሪደር ልማት ታሪካችንን የሚያጎላ፣ ከትናንት ትውልድ ብቻ ሳይሆን ከነገ ትውልድ ጋር ሊያስተሳስሩ የሚችሉ ስራዎች ታቅደው እየተሰሩ እንደሆነ ገልጸዋል።
ወደ 5 ሄክታር የሚሸፍን የስፖርት ማዕከል አለን። ሰዎች በጋራ የሚንቀሳቀሱባቸው፣ ድሃውም ሳይከፍል ወጣ ብሎ ተመሳሳይ እንቅስቃሴና መጠቀም የሚችልባት፣ መዝናናት የሚችልበትን እድል ነው የምንፈጥረው። በዛ ወክል ደግሞ ለመዝናኛ፣ ለፓርክ፣ ለ public space የምንላቸው ህጻናት የሚጫወቱባቸው፣ ሰዎች የሚገናኙባቸው፣ አረፍ የሚሉባቸው አካባቢዎች ከቦታው ጥንታዊነትና ታሪካዊነት ጋር ተያይዘው የሚሰሩ ታሪካዊ የሆኑ ታሪካችንን የሚያጎሉ ከነገው ትውልድ ጋራም የሚያስተሳስሩን፣ ከትላንትናው ጋራ ብቻ ሳይሆን ከነገውም ትውልድ ጋራ ሊያስተሳስሩን የሚችሉ ስራዎች ታቅደው እየተሰሩ ነው ያሉት።
ነጋችን ብሩህ ነው። ዛሬ እዚህ በሚለማው ልማት ብቻ አይደለም የስራ እድል እየተፈጠረ ያለው፣ በርካታ ዜጎችን ተጠቃሚ የሚያደርጉ ዘላቂ የስራ እድሎች እየተፈጠሩ ነው ያሉት።
ቢዝነስ እየተነቃቃ ነው እንጂ ቢዝነስ እየሞተ አይደለም። እንደዛ የሚባለው ስህተት ነው። ጊዜያዊ የሆነ እንግልት ብቻ ነው ያለው። በእነኚህ መንገዶች ላይ ይነግዱ የነበሩ ማህበረሰቦቻችን በትንንሽ ሱቆች የዕለት ጉርሳቸውን ይሸፍኑ የነበሩትን ጋዜቦ አካባቢ ብናይ በአዳዲሶቹ ሱቆች ስራቸውን ጀምረዋል። አይ መሬት ወስደን መገንባት ነው የሚሻለን ያሉት የመረጡት ደግሞ መሬታቸውን ተረክበው አዲስ የንግድ ቦታ በቋሚነት ባለመሬትም ሆኖ ትላንትና የቀበሌ ተከራይ ነበሩ፣ የቤቶች ኮርፖሬሽን ተከራይ ነበሩ። አሁን ግን ቋሚ የራሳቸው መስሪያ ቦታ አግኝተው በመስራት ላይ ነው ያሉት።
የካዛንቺስ የኮሪደር ልማት ሲጠናቀቅ ሰፋፊ የመንገድ አውታሮች ለአዲስ አበባ ከተማ የሚያላብስ ሲሆን ልማቱም ለኢኮኖሚ መነቃቃት፣ ለማህበራዊ መስተጋብርና ለሕዝብ የትራንስፖርት ፍሰት ከፍተኛ አበርክቶ እንዳለውም ገልጸዋል።
19.7 ኪሎ ሜትር የሚሸፍን የመንገድ ልማት ነው ካዛንቺስ ላይ ያለን። ኔትወርኩ በጣም ሰፊ ነው። አሁን የምንገኝበት ከመቅረዝ ሆስፒታል እስከ ሴቶች አደባባይ የሚሄደው ነው። ከዚህ በፊት ዮርዳኖስ ሆቴል የምንለው ወይም ደግሞ ወደ መስቀል አደባባይ ከሚሄደው መንገድ ተነስተን እስከ ሴቶች አደባባይ ድረስ የሚሄድ ነው። ቀጥሎ ደግሞ ከኡራኤል ተነስቶ እስከ ቤተ መንግስት የሚገጥም ነው። በሌላ በኩል ደግሞ ከፍትህ ሚኒስቴር አካባቢ ተነስቶ መጥቶ እዚህ ቶታል ጋር የሚገጥመው ነው። በተጨማሪ ከ4 ኪሎ ወደ 4 ኪሎ ከሚሄደው መንገድ በቤተ መንግስት በኩል አድርጎ አዋሬ የሚገጥም አለ። ከሴቶች አደባባይ እስከ ቤለር ሜዳ እስከ ቀበና መንገድ ድረስ የሚገጥም መንገድ አለን። በሌላ በኩል ደግሞ ከዚህ ከቶታል ተነስቶ እስከ ሴቶች አደባባይ፣ ከሴቶች አደባባይ እስከ አዋሬ ድረስ የሚሄድ መንገድ አለ። ሰፋ ያለ የመንገድ ኔትወርክ ነው እየተሰራ ያለው።
ህዝብና መንግስት በጋራ ሆነው የኮሪደር ልማቱ እውን እንዲሆን በሀገር መኩራት እንዲቻል ጊዜያዊ እንግልትን በመቋቋም የከተማዋ ነዋሪ ላሳየው ትብብር ያመሰገኑት ከንቲባ አዳነች አቤቤ ይህ ጥረት አሁንም ተጠናክሮ ሊቀጥል ይገባል ብለዋል።
ጊዜያዊ እንግልትን ካልተቋቋምን አብረን ዘላቂ ለውጥ አናመጣም፣ ዘላቂ ልማት አናመጣም። ሀገራችን መሰረታዊ ለውጥ አታመጣም። አንገታችንን ያስደፋንን ድህነትና ጉስቁልና ልንለውጠው የምንችለውና ወደ ተሻለ ተወዳዳሪ ወደሚያደርገን፣ ተጠቃሚ ወደሚያደርገን፣ በሀገራችን የምንኮራበት፣ ከስደት ጭምር ወደ ሀገራችን ፊታችንን አዙረን ሀገራችንን የበለጠ የምናደንቅበትን መሰረተ ልማት የምናመጣው ጨከን ብለን ነው። ይሄ ጭካኔ ደግሞ ጊዜያዊ ነው። የተለወጡ ሀገራት ሁሉ አንድ ትውልድ ዋጋ ከፍሎበታል ስናይ፣ የኛ ደግሞ እስከዛም ድረስ የትውልድ ዋጋ መክፈልን የሚጠይቅ አይደለም። ጊዜያዊ እንግልቶች ግን እንዳሉ ምንም ጥያቄ የለውምና ለጊዜያዊ እንግልቱ ህዝባችንን ይቅርታ በሉን እንላለን። አብረን ተባብረን አሁንም እንስራ። ብዙዎች ህንጻቸውን እያደሱ ነው። የቆሙ ህንጻዎች እንደምታዩት ለ10 አመት ለ7 አመት የቆሙ ህንጻዎች ሳይቀሩ አሁን ጥድፊያ ውስጥ ገብተዋል። ስኬጁላቸውን አስገብተው እንዲገነቡ ግማሹን አሳምነን ግማሹን አስገድደንም ከተማ ይህንን ማድረግ አለበትና ወደ ግንባታ ገብተዋል።
የአዲስ አበባ መንገዶች ባለስልጣን የኦፕሬሽን ዘርፍ ምክትል ዋና ዳይሬክተር ታከለ ሉላና በካዛንቺስ መልሶ ማልማትና የኮሪደር ልማት አጠቃላይ የመንገድ ሽፋንን አሁናዊ መረጃ አብራርተዋል።
ከዮርዳኖስ ሆቴል ወደ ሴቶች አደባባይ የሚሄድ ወደ 1.7 ኪሎ ሜትር መንገድ ነው። አብዛኛው የ utility ስራዎች፣ የ drainage pipe፣ የአፈር ቆረጣ ሙሉ በሙሉ ተጠናቆ አሁን የ sub-base ስራ ላይ ነው ያለ ነው ማለት ነው። ይሄኛውን መንገድ እስከ December 30 በእኛ አቆጣጠር ማለት ነው እናጠናቅቃለን። ሌላው ደግሞ ከኡራኤል አደባባይ ጀምሮ እስከ ፓላስ የሚሄደው ነው። ወደ 1.8 ኪሎ ሜትር የሚረዝም ነው። እሱም የ drainage ማስወገጃዎቹን፣ የ utility ስራውና የአፈር ቆረጣ አብዛኛው ስራ ተጠናቋል። እሱም በተመሳሳይ እስከ December 30 2017 ሙሉ በሙሉ አጠናቀን ለትራፊክ ክፍት እናደርጋለን ማለት ነው። ሌላው ከፓላስ ዙሪያ ያለው ከፓላስ ወደ አዋሬ የሚወስደው መንገድ እሱን ቅድም እንዳያችሁት የአስፋልት ስራ እያከናወን ነው ያለ ነው። ሌላው በካዛንቺስ ቶታል ደግሞ ወደ ሴቶች አደባባይ ከዛ አዋሬ then ቤለር እያለ የሚሄደው እሱን የቁፋሮ ስራ ጀምረናል። ሌሎቹ ደግሞ ከሀይሌ ዓለም ህንፃ ወደ ካዛንቺስ ማብራት የሚመጣው መንገድ ነው። እነዚህ መንገዶች አብዛኛዎቹን በ December 30 አጠናቀን ለትራፊክ ክፍት ለማድረግ ነው እየሰራ ነው ያለ ነው ማለት ነው።
ከተማችንን በቴክኖሎጂ ለማስተዳደር ኔትወርክ እየተዘረጋ ነው። የነገዋ አዲስ አበባ በጣም ታጓጓለች። በቴክኖሎጂ የተደገፈና የተሟላ የ smart city ጽንሰ ሀሳብን ተግባራዊ ለማድረግ እየተሰራ መሆኑን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።